ተመልካቾቻችን፣ ሰሞኑን በአዲስ አበባ በሚካሄደው የአፍሪካ ህብረት መሪዎች ስብሰባ ምክንያት በማድረግ የአብይ አህመድ አስተዳደር በአዲስ አበባ ከፍተኛ የጸጥታ ጥበቃ ቁጥጥር እያደረገ እንዳለ መረጃዎች ያመለክታሉ። በተለያዩ አካባቢዎች የቦምብ ፍንዳታ መከሰቱንም የሚያሳዩ መረጃዎች እየወጡ ይገኛሉ። የጸጥታ ቁጥጥሩን ተከትሎ የበርካታ የአዲስ አበባ ከተማ ነዋሪዎች ታፍሰው ወደ ተለያዩ ቦታዎች መወሰዳቸውንም የሚገልጽ መረጃ እየወጣ ነው። በአጠቃላይ ወቅታዊውን የአዲስ አበባ ሁኔታ በተመለከተ የዘውትር ተሳታፊያችን ጋር ስልክ በመደወል በጉዳዩ ዙሪያ አነጋግሬዋለሁ። በጣም አመሰግናለሁ። አዲስ አበባ እንዴት ናት? ከፍተኛ የጸጥታ ቁጥጥር እንዳለ ይነገራል። ሰሞኑን የአፍሪካ ህብረት የመሪዎች ስብሰባ ይካሄዳል። ያ መነሻ ተደርጎ በርካታ ክስተቶች እየተስተናገዱ እንዳለ ነው የምንሰማው። እስቲ ምንድን ነው የሚመስለው? በአጠቃላይ ካለው ሁኔታ እንነሳ።
አመሰግናለሁ መሳይ። የአፍሪካ ህብረት መደበኛ ስብሰባን እንግዲህ ከትናንት ጀምሮ በተለያዩ መዋቅሮች እየተደረጉ ይገኛሉ። ከነገ ጀምሮ ደግሞ የውጭ ጉዳይ ሚኒስትሮች ስብሰባ ያደርጋሉ። ቅዳሜና እሑድ ደግሞ የመሪዎች ስብሰባ ይደረጋል። ነገር ግን መንግስት ከ10 ቀን በፊት ነው ዝግጅት አድርጌያለሁ ስብሰባው በሰላም እንዲጠናቀቅ ለማድረግ የ security ስራ፣ የሰዎችን እንቅስቃሴ በማገድ በተለያዩ አካባቢዎች ከወትሮው በተለየ ሁኔታ ከዚህ በፊት የአፍሪካ ህብረት ስብሰባ በሚደረግበት መጠን ሳይሆን እጅግ በጣም ከፍተኛ የሆነ የጸጥታ አካላትን በማሰማራት ህዝቡን በከፍተኛ ሁኔታ እያሰቃየ ነው የሚገኘው። በተለይ በዋና ዋና መንገዶች ለምሳሌ ከቤተ መንግስት ጀምሮ እስከ አፍሪካ ህብረት በሜክሲኮ አድርጎ አፍሪካ ህብረት በሚወስደው መንገድ ላይ፣ እንዲሁም ከመዘጋጃ ቤት ጀምሮ በቸርቸር ጎዳና አድርጎ የአፍሪካ ህብረት እስከሚደርስ ድረስ፣ ከ International Airport ጀምሮ እስከ 4 ኪሎ ድረስ ያለውን፣ ከእስጢፋኖስ ቤተክርስቲያን ወይንም ከአብዮት አደባባይ ጀምሮ እስከ መገናኛ ያለውን አካባቢ ከወትሮው ለየት ያለ ወታደሮች ታይቶ የማይታወቅ መሳሪያ በመያዝ በፓትሮሎች ከፍተኛ እንቅስቃሴ ነው እየተደረገ ያለው። የአዲስ አበባ ሙሉ በሙሉ የፌዴራል ፖሊስ አባላት፣ የአዲስ አበባ ፖሊስ አባላት፣ የሪፐብሊካን ጋርድ አባላት፣ ይህ ሶስቱ መዋቅር አልበቃው ብሎ የአዲስ አበባ ከተማ የደንብ ማስከበር ጽሕፈት ቤት ሰራተኞች ጭምር ሳይቀር በጎዳናዎች ላይ ያሉ ወጣቶችን፣ ሊስትሮዎችን፣ ጀብሎ አዟሪዎችን፣ በመንገድ ላይ ቡና የሚጠጡ ሰዎችን እያፈኑ በመኪና ድብደባ እየፈጸሙ ወዳልታወቀ ስፍራ እየወሰዷቸው እንደሆነ ነው ለማየት የተቻለው። የአዲስ አበባ ከተማ ከፍተኛ ጭንቀት ላይ ነው ያለው። መኪኖች በዛ አካባቢ እንዳያልፉ እየተደረጉ ነው። መሳይ።
እንግዲህ ሌላው በአዲስ አበባ የቦምብ ፍንዳታ ተፈጽሟል የሚልም ነገር ሰምተናል። ይሄ ትላንት ጀምሮ ወሬው በስፋት የሚነገር ነው። አንዳንድ ነዋሪዎችን ለማነጋገር ሞክረን የፍንዳታ ድምፅ እንደሰሙ ይገልጻሉ። በትክክል ምን እንዳለ ግን በዝርዝር መረጃውን ለማወቅ የቻልንበት ሁኔታ የለም። አማን አራዳ የተሰኘ በህቡዕ የሚንቀሳቀስ አንድ ቡድን ኃላፊነቱን እንደሚወስድ ገልጿል። ግን በግልጽ የታወቀ ነገር የለም። ስለዚህ የተሰማ ነገር አለ? ምናልባት በእናንተ በኩል ያጣራችሁት ነገር አለ?
እውነት ነው መሳይ፣ ሙሉ በሙሉ እነዚህ በተጠቀሱ አካባቢዎች ፍንዳታ ተፈጽሞባቸዋል በተባሉ አካባቢዎች እንቅስቃሴ ለማድረግ ሞክሬያለሁ። በተለይ በዋናነት እንግዲህ ፍንዳታ ተፈጸመባቸው የተባሉ አካባቢዎች አንደኛ ሜክሲኮ ፌዴራል ፖሊስ አካባቢ ነው። ሁለተኛው 4 ኪሎ ብልጽግና ጽሕፈት ቤት target ያደረገ የቦምብ ፍንዳታ እንደተፈጸመ ነው የሰማነው መረጃ። ሶስተኛው ፒያሳ ከንቲባ ጽሕፈት ቤትን እንዲሁ መሰረት ያደረገ ፍንዳታ እንደተፈጸመና አራተኛው ቦሌ ኤርፖርት መግቢያ በር አካባቢ ላይ ነው ፍንዳታ የተፈጸመ የተባለው። እንዲያውም በተለያዩ አካባቢዎች በተለይ ከ5 ኪሎ ወደ ምኒልክ አደባባይ በሚወስደው ጎዳና ላይ እንዲሁም የቦምብ ፍንዳታ ተፈጽሟል የተባለ መረጃ ደርሶኛል። እነዚህ መረጃዎች ለማጣራት እንቅስቃሴ በማደርግበት ሰዓት አንደኛ ፍንዳታ በተፈጸመባቸው አካባቢዎች ድምፅ እንደሰሙና ነገር ግን ውስጥ ገብቶ ወይም ተጠግቶ ለማጣራት በማያስችል ሁኔታ የሪፐብሊካን ጋርድ አባላት ወዲያውኑ ደርሰው በሶስቱ ዙር አካባቢውን በማጠራቸውና የሰውም ሆነ የመኪና እንቅስቃሴ እንዳይደረግ በማድረጋቸው ጉዳዩን ለማጣራት አልቻለም። ነገር ግን በድምፅ ደረጃ ፍንዳታዎች እንደተሰሙ ነው የአካባቢው ነዋሪዎች መረጃውን የሰጡኝ። ነገር ግን የደረሰው ጉዳት ምንድን ነው፣ ምንን መሰረት ያደረገ ነው የሚለው በእነዚህ በጠቀስኩልህ አራትና አምስት አካባቢዎች የደረሰውን ጉዳት ማጣራት አልተቻለም። መንግስት ወዲያውኑ ደርሶ አፈና ፈጽሞ የአካባቢውን ማህበረሰብ ከዛ አካባቢ ገለል በማድረግ እንቅስቃሴዎችን በማስቆም መኪኖችን ገድቦ በማስመለስ ጉዳዩን አፍኖት ነው ያለው። እስካሁን ድረስ እንግዲህ የደረሰኝ መረጃ ይሄ ነው መሳይ።
ሌላው በአዲስ አበባ ምናልባት ልዩ ቦታው የት እንደሆነ በዝርዝር በመረጃው ላይ ተቀምጧል። አንድ የሪፐብሊካን ጋርድ አባል በሌላ አዛዥ እንደዚሁ በጥይት ተመቶ የተገደለበት ሁኔታም እንዳለ ነው የሰማነው። የዚህ የሪፐብሊካን ጋርድ አባል አገዳደል ሌሎችን ለማስፈራራት ጭምር እንደሆነ በብሔር ማንነት መነሻ ተደርጎ ግድያው እንደተፈጸመ፣ ሌሎች በዚህ መቀጣጫነት በሰራዊቱ ውስጥ በተለይ አገዛዙ የጸጥታ ቁጥጥር ውስጥ ያደገ የመጣውን ተቃውሞ ለማዳፈንም ብሎም ሌሎችን ለማስፈራራት እንደሆነ ይነገራል። ለመሆኑ የት ነው ግድያ የተፈጸመው? በዝርዝር የሚታወቅ ነገር አለ?
አዎ መሳይ፣ ዋናው እንትን የአዲስ አበባ የሪፐብሊካን ጋርድ አባል ነው። ሻምበል ዮሐንስ ይባላል። የሻለቃ አዛዥ ነው። ግድያው የተፈጸመበት በባልደረባው ተራ የሪፐብሊካን ጋርድ አባል ነው። ግድያው የተፈጸመበት ቦታ ከሂልተን ሆቴል ዝቅ ብሎ ከቤተ መንግስት፣ ከታችኛው ቤተ መንግስት ወይም ከፕሬዚዳንት ቤተ መንግስት ከፍ ብሎ ያለው በብዛት ትራፊኮች ቁመው መኪና የሚያሳልጡበት አካባቢ ወደ 4 ኪሎ በሚወስደው መንገድ ከብሔራዊ መረጃና ደህንነት ፊት ለፊት አካባቢ ያለው ማሳለጫ አራት ማዕዘን መንገድ ላይ ነው ግድያው የተፈጸመው። ግድያው ትናንትና ከቀኑ 8 ሰዓት ተኩል ላይ ነው የተፈጸመው። በራሱ የጓድ አባላት ነው። ነገር ግን ግድያው ሆን ተብሎ ተቀናብሮ ግድያ እንደተፈጸመበትና ይህ ሟቹ የሻምበል ዮሐንስ የተባለ የሻለቃ አዛዡ አሁን በተፈጠረው የአፍሪካ ህብረት ስብሰባ ላይ ስምሪት ወጥቶ ስምሪት በሚሰጥበት ሰዓት በጓዱ ነው ጭንቅላቱን ተመቶ ዘግናኝ በሆነ ሁኔታ ተመቶ አስፋልት ላይ ወድቆ በርካታ ወታደሮች እንዲያዩት፣ የሪፐብሊካን ጋርድ አባላት፣ የፌዴራል ፖሊስ አባላት እንዲያዩትና ይሄ ግድያውን የፈጸመው የፌዴራል የሪፐብሊካን ጋርድ አባል ደግሞ ለስርዓቱ እጅግ በጣም ታማኝ የሆነ ነው የሚሉትኝ። ነገር ግን ከዛ በቅርብ ርቀት ማጣራት ባንችልም በሚቀጥለው ዛሬ ሄደን አካባቢው እንዳጣራ ነው ከሆነ የመቀጣጫ እንደተደረገና ሰውየው አንዳንድ መንግስት እየፈጸማቸው ያሉትን በሰላማዊ ዜጎች ላይ እና ምንም ወንጀል ባልሰሩ ሰዎች ላይ እየተፈጸመ ያለው ወንጀል በብዛት በስብሰባ እና በግምገማ የሚቃወም ሰው እንደነበረ እና መብቱን ለማስከበር ፊት ለፊት የሚጋፈጥ ሰው እንደነበረ ነው የደረሰኝ መረጃ። ይሄ ሰው ስምሪት ወጥቶ በነበረበት ሰዓት ነው ግድያ የተፈጸመው። ሌሎቹ የፌዴራል ፖሊስ አባላትና የሪፐብሊካን ጋርድ ለረጅም ሰዓት ያንን አካባቢ አጥረው ሌሎች እንዳይንቀሳቀሱ በማድረግ እንዲመለከቱትና እያንዳንዳችሁ እንደዚህ አይነት ተቃውሞ የምታሰሙ ከሆነ ጭንቅላታችሁ ተመቶ አንጎላችሁ ተዘርግፎ መቀጣጫ ትሆናላችሁ፣ የሚቀብራችሁ እንኳን አታገኙም፣ ዘመዶቻችሁ እንኳን መሞታችሁን እንዳይሰሙ አድርገን ነው የምናስወግዳችሁ የሚል ማስፈራሪያ ይደርሳቸው እንደነበረ እዛ አካባቢ የደረሰኝ መረጃ ያመለክታል። አገዳደሉ የሚያሳዝን አገዳደል ነው። በዓላማ እንደተገደለ ዋናው አንደኛው ማረጋገጫ ግድያው የፈጸመው አንድ ተራ የሪፐብሊካን ጋርድ መደበኛ አባል እስካሁን ድረስ አልተያዘም። ገሎት እየተንጎራደደ ወደ ቤተ መንግስት እንደሄደ ነው የደረሰኝ መረጃ። ሌላው ረጅም ሰዓት ከ3 ሰዓት በላይ አስክሬኑ እዛ ወድቆ የሚያነሳው እንዳልነበረ ነው የደረሰኝ መረጃ የሚጠቁመው።
እንግዲህ ከዚሁ ከአፍሪካ ህብረት የመሪዎች ስብሰባ ጋር በተያያዘ የአብይ አህመድ አገዛዝ የተከለከለ የመርዝ በመጠቀም በአዲስ አበባ ያሉ ውሾችን በመግደሉ ምክንያት ሰፊ የሆነ ስጋት በተለይ በነዋሪዎች እንደተፈጠረ ነው። ምክንያቱም ይሄን መርዝ በልተው የሞቱ ውሾች የሚጣሉባቸው አካባቢዎች ከነዋሪዎች ጋር ንክኪ ያለባቸው ነገሮች እንዳሉ ነው የሚገለጸው። ይሄን የተከለከለ መርዝ በመጠቀም ውሾቹን የገደለው የአብይ አህመድ አገዛዝ ኢትዮጵያ የፈረመችውን ሕግ በመጣስ ነው። ይህንን ላለማድረግ ኢትዮጵያ ከአንዳች ስምምነት ላይ መድረሷ የሚታወስ ነውና ምንድን ነው ከዚህ አንጻር ቅሬታዎች እየወጡ ነው ያሉት በስፋት ከዚህ ከውሻ ግድያ ጋር በተያያዘ?
እውነት ነው መሳይ፣ ይሄ ከዚህ በፊት በቀደመው ስርዓት ከ10 እና ከ15 ዓመት በፊት የኢትዮጵያ መንግስት በተባበሩት መንግስታት የዓለም የጤና ድርጅት ይሄ መርዝ እጅግ በጣም አደገኛ ስለሆነ ውሾችን ማስወገድ ላይ ብቻ ያተኮረ ባለመሆኑ መርዙ መሬት ላይ ውሾች ከወደቁበት ላይ ውሾች ከተቀበሩበት ላይ ረጅም ጊዜ የሚቆይ እጅግ በጣም አደገኛ መርዝ በመሆኑ የኢትዮጵያ መንግስት ይህን መርዝ ላለመጠቀም ውሾችን ለመግደል ይህን መርዝ ላለመጠቀም በዓለም ጤና ድርጅት ላይ ፊርማውን አሳርፎ ለሕጉ ተገዢ መሆኑን የሚያሳይ መረጃዎች እየወጡ ናቸው። ነገር ግን ይህን የተከለከለ መርዝ ለአፍሪካ መሪዎች ሲባል በተለይ በዋናነት ከፒያሳ 4 ኪሎ፣ ካሳንቺስ እና በተለይ እነዚህ መንደር ፈርሶባቸው ውሾችን ይዘው መሄድ ባልቻሉ አካባቢዎች ላይ የአፍሪካ ህብረትን የመንገድ ኮሪደር ልማት ብሎ ወይም የኮሪደር ውበት ብሎ ያለውን ነገ ከነገ ወዲያ ስብሰባው ካለቀ በኋላ ለማስጎብኘት እንቅስቃሴ በሚያደርግበት ሰዓት በርካታ ውሻ በመኖሩ እነዚህ ውሾች ለገጽታ ግንባታ አስቸጋሪ ናቸው በማለት የተከለከለውን መርዝ ተጠቅሞ ውሾችን በአስር ሺዎች የሚቆጠሩ ውሾችን ነው እየተገደሉ ያሉት። አሁን ዋናው ነገር ውሾቹ መገደላቸው አይደለም። ትልቅ ስጋት በአዲስ አበባ ከተማ ላይ ስጋት እየፈጠረ ያለው እነዚህ ውሾች dump የሚደረጉበት ወይም የሚጣሉበት አካባቢ በወንዝ ዳር አካባቢ በመሆኑ ወንዙን ተጠቅመው አትክልት የሚያለሙ፣ የጓሮ አትክልት የሚያለሙ፣ ጎመን፣ ቲማቲም፣ ሽንኩርት፣ ሰላጣ እና የመሳሰሉትን የሚያለሙ ሰዎች በጣም ከፍተኛ ስጋት ላይ ወድቀዋል። ሁለተኛ እነዚህን ውሾች የሚመገቡ አሞራዎች፣ ጥንባንሳዎች፣ ድመቶች፣ ሌሎችም ጅቦችን መሳሰሉ ዱር እንስሳቶች ውሾችን በሚበሉበት ሰዓት ጥቂት ምናልባትም 10 እና 15 ግራም ስጋ ከውሾች ላይ ቢመገቡ እነሱም ከፍተኛ አደጋ ላይ የሚወድቁ መሆናቸውንና ተዛማጅ በሽታዎች በህብረተሰቡ ዘንድ ሊመጡ ይችላሉ የሚል ስጋት በመኖሩ ከፍተኛ ስጋት በአዲስ አበባ ከተማ ነዋሪ ላይ ተፈጥሯል። እንግዲህ መንግስት ዋናው ትኩረት ውሾችን አስወግዶ በደንብ አድርጎ የጤና መስመሩን ተከትሎ አቃጥሎ ወይንም በጥልቀት ቆፍሮ መቅበር ላይ ሳይሆን እነዚህ ውሾች በአፍሪካ ህብረት መሪዎች እንዳይታዩ ለማድረግ በሚል እሳቤ የይድረስ የይድረስ ስራ ከገደላቸው በኋላ ወስዶ ወንዝ ዳር አካባቢ ላይ ቆፈር ቆፈር አድርጎ ዝም ብሎ በለበጣ ነው እያስወገዳቸው ያሉት። ይሄን ተከትሎ ለሚመጣ የጤና እክል መንግስት ተጠያቂ እንደሚሆን እና የዓለም አቀፍ የጤና ድርጅትም ሊጠይቀው እንደሚገባ እግረ መንገዴን ማሳሰብ ፈልጋለሁ። መሳይ፣
በአጠቃላይ በአዲስ አበባ ያለውን ወቅታዊ ሁኔታ በተመለከተ እንግዲህ አፈሳው በከፍተኛ ሁኔታ እየተካሄደ ነው። እንደዚሁም አሁን እንደምንሰማው ከሆነ ነፍስ የሚያወጣ ፍተሻ ነው እየተደረገ ያለው። የአዲስ አበባ ነዋሪዎች ከፍተኛ የሆነ ስጋት ውስጥና ጭንቀት ውስጥ በሚከት የፍተሻ እንቅስቃሴ ተጠምደው እንዳለ ነው የምንሰማውና እንደው ከዚህ አንጻር እንደው እንደ ማጠቃለያ ምን ማለት ይቻላል?
እንግዲህ የአፍሪካ መሪዎችን ስብሰባ ምክንያት በማድረግ እንቅስቃሴ ያደርግ እንጂ ከአዲስ አበባ ከተማ በውጥረት ላይ ከቆየች ህብረተሰቡ በጣም በከፍተኛ ደረጃ ምዝበራ፣ ፍተሻ፣ ድብደባ፣ እስራት፣ እንግልት፣ አጠቃላይ የኑሮ ውድነቱን ተጨማምሮበት ከፍተኛ ምሬት ውስጥ ነው የሚገኘው። እንግዲህ የመንግስት ሰማዩ የኔ ነው፣ ምድሩም የኔ ነው፣ ዓለም አዲስ አበባን ብቻ ሳይሆን ኢትዮጵያን በአጠቃላይ ወፍ ዝር የማይልበት ደረጃ ላይ ደርሻለሁ ያለው መንግስት ትናንትናና ከትናንት ወዲያ በመንግስት ከፍተኛ ትኩረት ተሰጧቸው ጥበቃ የሚደረግባቸው የመንግስት ከፍተኛ ባለስልጣናት እንቅስቃሴ የሚያደርጉባቸው እነዚህ 4 እና 5 አካባቢዎች ላይ የቦምብ ፍንዳታ ከፈነዳ በኋላ እነዛን አካባቢዎች የታክሲ እንቅስቃሴዎች፣ የአውቶቡስ ተርሚናሎች ሙሉ በሙሉ ተነስተው ወደ ተለያየ ቦታ እንዲሄዱ ነው የተደረገው። ህብረተሰቡ በነፃነት መንቀሳቀስ አልቻለም። የእግረኛ መንገዶች ከህብረተሰቡ እንቅስቃሴ እጅግ በጣም በሚበልጥ ቁጥር የሪፐብሊካን ጋርድ አይተነው ማናውቀው መሳሪያ በፓትሮል በመጫን ከፍተኛ እንቅስቃሴ እየተደረገ ነው። መንግስት እየተረዳሁት ያለው ነገር ምንድን ነው? ፍርሃት ውስጥ እንደሆነ ነው። ይሄንን አሁን የነገርኩን ሻምበል ዮሐንስ የተባለ ግለሰብ የተገደለው ታቦር በተባለ የእስራኤል ስሪት መሳሪያ ነው የተገደለው። እንግዲህ ይሄን ሰው በሽጉጥ መምታት ይቻላል፣ አስሮ ሌላ ቦታ ወስዶ መግደል ይቻል ነበር። ነገር ግን ህብረተሰቡም ወታደሩም ተሸማቆ እንዲኖር ለማድረግ ሰይጣናዊ እርምጃ እየወሰዱ ነው። አሁንም መሳሪያዎችን እያየናቸው ነው። እነዚህ ታቦር የሚባሉ ፓትሮል ላይ ተጭነው የሚሄዱ የሪፐብሊካን ጋርድ አባላት እነዚህን መሳሪያዎች በይፋ በህብረተሰቡ ፊት ላይ ደቅነው እንቅስቃሴ ያደርጋሉ። ህብረተሰቡም አሁን እንቅስቃሴውን አቁሞ ወደ ሜክሲኮ አካባቢ፣ ወደ ፒያሳ አካባቢ፣ ወደ 4 ኪሎ፣ ወደ ቦሌ አካባቢ እንቅስቃሴውን ገጥቶ ከቤት ተቀምጦ ነው ያለው። ስጋት ነው እየተፈጠረ ያለው። እንግዲህ አፍሪካ ህብረትን ከዚህ በፊት ስብሰባ የሚካሄደው ሁላችንም ለ20 ለ30 ዓመታት እየተከታተልን ያደግነው ከዚህ በተለየ ሁኔታ አስፈሪ በሆነ ሁኔታ ነው ጥበቃ እየተደረገ ያለው። እንግዲህ ህብረቱ ስብሰባ በሚካሄድበት ጊዜ ደግሞ ምናልባት አዳዲስ ነገሮች ካሉ ምናየው ይሆናል። መሳይ፣ እኔም አመሰግናለሁ።
በጣም ነው የማመሰግነው።